ሰላም ቅዱሳን፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አረፈዳችሁ። እኔና ፓስተር በድሉ ከሚድዌስት አብያተ ክርስቲያናት ህብረት ተወክለን በሰሜኑ አገራችን ክፍል በተከሰተው ግጭት ምክንያት ለተፈናቀሉ፣ ለተቸገሩ ወገኖቻችን ድጋፍ ለማድረግ ሰሞኑን እዚህ ነው ያለነው።
አስቀድሜ ሰላምታዬን አቀርባለሁ። በዚህ ስፍራ እኔ ብቻ አይደለም ያለሁት። ከመጣንበት ስፍራ አብረን የተላከን አብሮኝ ያለ ፓስተር ሄኖክ አለ። ሰላምታችንን እናቀርባለን። የመጣነው ከሀገር አሜሪካ በዚያ ካሉ የሚድዌስት አብያተ ክርስቲያናት ህብረት ውስጥ ያለን ወገኖቻችሁ ነን። ሁልጊዜ ስለ እናንተ ጸሎት ይደረጋል። ደግሞ በዛ ህብረት ውስጥ ያሉት ወገኖቻችሁ ይህንን አድርሱልን ብለው ዛሬ የምትመለከቱትን እርዳታ ይዘን ነው የመጣ ነው። በእውነቱ በዚህ ስፍራ ተገኝቼ በማየውና በምሰማው ነገር ልቤ ተነክቷል። እናንተ ጋር ያለ ጥያቄ እኔም ጋር አለ። እናንተ ጋር የሚኖረው ጥያቄ ለምን በእኛ ላይ ይሄ ነገር ይሆናል፣ ለምን በዚህ ውስጥ እናልፋለን የሚል ጥያቄ እንደሚኖራችሁ እርግጠኛ ነኝ። እግዚአብሔርስ ወዴት አለ የሚል ጥያቄ እንደሚኖራችሁ እርግጠኛ ነኝ። ቀኖቹ እየገፉ ሲሄዱ መከራው ጠንከር ይላልና፣ ሆኖም ግን ወገኖች ሆይ ይህንን ልላችሁ እወዳለሁ። መልሱ ያለው ራሱ እግዚአብሔር ጋር ስለሆነ እግዚአብሔርን ተስፋ እናድርግ።
ስለዚህ በእነሱ አማካኝነት ዛሬ ለ500 ሰው ነው የሚታደለው። ቀሪዎቻችን ደግሞ ማለት ነው 3200 ሰው ነው ያለ በአጠቃላይ ለ500 አባወራ ነው የምንሰጣቸው። አሁን ቀሪው ደግሞ ቀሪ እዚህ ውስጥም ያላችሁ ውጭ ላይ ያላችሁም ለሁላችሁ ደረጃውን ቀጥሎ ይቀጥል።
ትላንትና ባደረግነው ጎንደር አዘዞ በሚባል ስፍራ 3200 የሚሆኑ ስደተኞች ያሉበትን ካምፕ ገብተን እርዳታውን አድርሰን አቅርበናል። ከ3200 መካከል ወደ 640ዎቹ ወጣቶችና ልጆች ናቸው። የቀሩቱ adults ናቸው። ለእያንዳንዳቸው አንዳንድ ከረጢትና አንዳንድ 3 ሊትር የሚይዝ ዘይት ተሰጥቷቸዋል። ተቀባዮቹ የተመረጡት በአካባቢው ባለው ኮሚቴና ከመንግስት መስሪያ ቤት የተውጣጡ ሰዎች select አድርገው ይገባቸዋል ለተባሉት አድርሰዋል።
ቅዱሳን ይህን ድጋፍ ስላደረጋችሁ በሚድዌስት የምትገኙ አብያተ ክርስቲያናት እግዚአብሔር ይባርካችሁ። በዚህ ያለው ነገር በጣም ልብን የሚከብድ፣ በጣም ልናስባቸው ልንጸልይላቸው የሚገቡ ብዙ በርካታ ወገኖቻችን አሉ። ወደፊትም እግዚአብሔር እንደረዳን መጠን ልናስባቸው ልናግዛቸው እንደሚገባን ማሳሰብ እወዳለሁ። ጌታ አብዝቶ አብዝቶ ይባርካችሁ።
ጌታ ይባርካችሁ።
ከየት ነበር የመጣሽው?
ሽራሮ።
ኦ፣ ከሽራሮ። ምንድን ነው የተፈጠረው እዛና ወደዚህ የመጣችሁት?
ያው በወቅታዊ በመፈናቀሉ ያው ትግራይ ጦርነት፣ በጦርነቱ ምክንያት።
እዛ የደረሰ ችግር ነበረ እንደው የምትናገሪው?
በጣም።
ምን ምን ችግር ተፈጠረ?
በእኛ በአማራዎች ላይ ብዙ ችግር ተፈጥሮብናል። በመከላከያ ላይ በተለይ አማራ በመሆናችን ብዙ ጉዳት ደርሶብናል። በጣም ቤት ንብረታችን ጥለን መጥተናል። ባሎቻችን አጥተናል። ልጆቻችን፣ ወንድሞቻችን መከላከያዎቻችን ላይ ታርደውብናል። ተገለናል፣ ተገፍተናል። ብዙ ጉዳት ደርሶብናል። ለዚህም መጠንም ያው የተወሰነ አሁን ነው መንግስት ያየን በእናንተ ላይ እንጂ እስካሁን ምንም ነገር አልተደረገልንም። በጣም በጉዳት ነው የከረምነው።
አሁን እኛ ለሚበላ ምግብ ዘይት፣ ዱቄት ቢያንስ ለ500 ሰው ይደርሳል ብለን ያሰብነውን ያክል ይዘን መጥተናል። ምን ያክል ነው የሚጠቅም ለአካባቢ ለእናንተ አሁን ጠቃሚ ነው? የምግብ ችግር ነበረባችሁ?
አዎ፣ ያው የአቅርቦቱ ችግር ነበረብን። አሁን ደህና ነው፣ ዞሮ ዞሮ ይሻላል። ክልሉ ስንዴ ነበር፣ ስንዴውን አቁሟል። ምንም ነገር የለም። ቢያንስ ከ5 ወር በፊት አድርጓል ክልሉ ካቆመ ማለት ነው።
Okay።
ያው በዲያስፖራዎች ላይ ነው አሁን የተወሰነ እንቅስቃሴው ማለት ነው። የተወሰነ ብርም የገባላቸው አለ፣ ያልገባልንም አለ። ዞሮ ዞሮ ያው ባለው እነሱን በሚሰጡን እጅ ወዳፍ እያደረግን ነው ያለው።
መልካም፣ አይዟችሁ።
እግዚአብሔር ከሞት እያዳናችሁን ነው። እስካሁን በተለያየ ምክንያት በራብም በምንም ተሰቃይተን ነበረ። አሁን ግን ከሞት እያዳናችሁን ስለሆነ እግዚአብሔር ከእናንተ ጋር አይለይ። ለሀገራችሁ ለመጣችሁበት አገር በሰላም ያድርስልን፣ እድሜ ይስጥልን።
ይህን ድጋፍ ትላንትና በጎንደር ስንሰጥ ነበረ። በዛ ላሉ ስደተኛ ወገኖቻችን እንዲሁም ነገ ደግሞ ወደ የምንሄድበት ስፍራ አለ ፓስተር ላይ እንዲሁ ነገ እነሱን እንጎበኛቸዋለን።
ሸዋሮቢትና
ለእነሱም እንዲሁ ድጋፍ እናደርግላቸዋለን ማለት ነው። ያሳለፋችሁት ወቅት በጣም ከባድ እንደሆነ እኛም እንረዳለን። ያንንም ባገናዘበ መልኩ ነው በሚድዌስት የምንገኝ አብያተ ክርስቲያናት ድጋፍ ለማድረግ ወደዚህ ቦታ ወደ ሸዋ ሮቢት የመጣ ነው እና ይሄ ድጋፍ በቤተ ክርስቲያንም እዚህ ባለው ማህበረሰብ በኩል ሊያመጣ የሚችል በጎ ተጽዕኖ ምንድን ነው ብለህ ታስባለህ?
በጣም እያመጣ ያለው በጎ ተጽዕኖ በጣም ከፍተኛ ነው። ከቤተክርስቲያንም አንጻር ከወንጌልም አንጻር በጣም ትልቅ ከፍተኛ አስተዋጽኦ አምጥቷል። ሲጀመር ጀምሮ በጣም እንደዚህ የበጎ አድራጎት ድርጅት የሚመጡት ብዙዎቹ ከቤተክርስቲያን ነበር ቀድሞ እና እንደዚህ ቀድሞ የሚደርሱ ነበሩ ወይ ለካ የሚል ማህበረሰብ ውስጥ ትልቅ እንትን ተፈጥሯል። Still ነው እስካሁን ድረስ እያገዙ ያሉ አብያተ ክርስቲያናት ከዚህ ቀደም ሻሸመኔ አብያተ ክርስቲያናት መጥተው ነበረ። በተለያየ ቦታ ሰዎች እየመጡ የሚያግዙ የነበሩ ቅዱሳን ወንድሞች ስለነበሩ በዚያ በጣም ቤተክርስቲያን ላይ ጥሩ እይታ እንዲኖር በማህበረሰቡ ዘንድ እሱን አድርጓል። እርዳታውም ደግሞ በጣም ለመኖር በጣም የከበዳቸው የኑሮ ቀውሱም በጣም ከፍተኛ ነው። እሱን በጣም እያገዘ ነው። የገበያን ውድነት ሳይቀር እንኳን በጣም የተወሰነ እያረጋጋ ያለበት ጊዜ ነው። ብዙ ሰዎች ተጠቃሚ እየሆኑ ነው። የሚበሉት የሚጠጡት የሌላቸው ሰዎች አሁን ቢያንስ የወር አስቤዛም እየያዙ ያሉበት ጊዜ ነው አሁን አለው እና ትልቅ ጉብኝት ነው። በማህበረሰቡም በአስተዳደሮችም ጭምር ለቤተክርስቲያን ትልቅ ተሰሚነት እንዲኖራት አድርጓል። እያማከሩን አለ ወይ ከከተማ አስተዳደሮች ምናምን እንደዚህ አይነት ነገር ካለ አስቡ፣ እንዲህ አይነት ሰዎች እኛ ጋር አሉ ምናምን እያልን እኛም እድል እንሰጣለን። በርከት ያለ ሲመጣ 100ም 200ም እንሰጣለን። ከዚያም ደግሞ ሲያንስ 70 ምናምን እንሰጣለን። አልፈንም ቅድሚያ እስካሁን ወደ 4-5 ዙር እርዳታዎች ተደርገዋል። ውጪ ላሉ ሰዎች ነው ስንሰጥ የቆየ ነው ማለት ነው።
እግዚአብሔር የተባረከ ይሁን። አሁን በሚድዌስት በኩል የቀረበውን እርዳታ ለምን ያህል ሰው ለመስጠት ነው ያዘጋጃችሁት?
ወደ 500 የሚሆኑ ሰዎች ያዘጋጅተናል። አንድ 75 የሚሆኑትን ለከተማ አስተዳደር ሰጥተናል። ከዚያ ደግሞ በአብያተ ክርስቲያናት የተደራጁ ወጣቶች አሉ፣ የመጽናናት ልጆች የሚባሉ ለእነሱ አንድ 50 ሰው ሰጥተናል። ከዚያ እዚህ ከተማ ውስጥ ያሉ ቸርቾች አሉ፣ አብያተ ክርስቲያናት የሆኑ ቸርቾች አሉ። ለእነሱ ደግሞ ኮታ ሰጥተን በቁጥር በቁጥር ዝቅተኛ ኑሮ ያሉ ችግር ውስጥ ያሉትን ሰዎች እነሱ እንዲያመጡ፣ በአካባቢያቸው ባለችው ቤተክርስቲያን ዙሪያ ያሉ ደግሞ ቀበሌም ከተማ አስተዳደሩም ያላያቸው እነሱን ደግሞ እያካተቱ እንዲያመጡ እንዲህ አይነት እድል ሰጥተናል። አንደኛ በዚያውም ሰዎቹን ነገ ለመጎብኘት ለማግኘት ከጎናችሁ ነን ለማለት የተሰጠንም ተልእኮ የወንጌል አገልግሎት ለመንገር church በየሰፈራቸው ያሉትን ሰዎች address እንዲያደርጉ እንደዚህ አድርገን ሰጥተናል ማለት ነው።
እግዚአብሔር የተባረከ ይሁን። ፓስተር፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ አመሰግናለሁ። በጣም ነው የምናመሰግነው። በእውነት ሚድዌስት ያሉ አብያተ ክርስቲያናትን እግዚአብሔር አብዝቶ ይባርካችሁ ነው የምንለው። ሰፋ ያለ ቁጥር ነው የሰጡን። ከአሁን ቀደም በጣም ትንሽ ነው፣ 100፣ 200፣ 300 እንደዚህ ነበርና ሰፋ ያለ ቁጥር ሰጥተው ይህንን ድጋፍ ለማድረግ በመምጣታቸው እጅግ በጣም እናመሰግናለን። ምክንያቱም በጣም አንዳንድ ሰዎች መጥተው ሲጮሁብን ማድረግ የማንችልበት ደረጃ ነበር። አሁን እነሱን የማካተት ባለፈው የተረሱትን መዝግበን ይዘን ስለነበረ እነሱን ሁሉ address የሚያደርግ ስጦታ ስለሰጡን ከልብ እናመሰግናለን። እግዚአብሔር ይባርክ ዘመናችሁን፣ አገልግሎታችሁን ይባርክ፣ ቤተክርስቲያናችሁን ይባርክ እያልን በጣም እናመሰግናለን።
እግዚአብሔር ይባርክ። እግዚአብሔር ሁላችሁንም ይባርክ። ከ2 ቀን በፊት በጎንደር ነበርን። አሁን ደግሞ በሸዋሮቢት በሚድዌስት የምትገኙ ቅዱሳን እግዚአብሔር አብዝቶ አብዝቶ ይባርካችሁ።
ዛሬ እንደገና በዚህ ቦታ ተገኝታችሁ እንዲህ አይነት መሰብሰብ ስለቻል፣ የገጠማችሁን አሳዛኝ ታሪክ አልፋችሁ እግዚአብሔር ጤና ሰጧችሁ፣ ሰላም ሰጧችሁ፣ ቤተሰባችሁን፣ ሀገራችሁን እግዚአብሔር ጠብቆ እንደገና በዚህ አይነት ሁኔታ ስለተገናኘን በጣም ደስ ብሎናል። ስላየናችሁ በጣም ደስ ብሎናል። በገጠማችሁ ችግር እዚህም ባንኖር በነበርንበት ቦታ ስለ እናንተ እናስብ ነበር። እናንተ የምታዝኑትን ያክል ይሰማን ነበር፣ እንጨነቅ ነበር፣ እንጸልይላችሁ ነበር። ዛሬ ደግሞ የምንችለውን ለማድረግ ነው እዚህ ቦታ የመጣነው። በመጀመሪያ ይሄንን እርዳታ ለመስጠት ከአሜሪካ ከ Midwest Evangelical Church Fellowship ያላቸውን ነገር ፍቅራችንን ለእናንተ መግለጥ አለብን ብለው ነው ወደዚህ ይህን ስጦታ ይዘውላችሁ የመጡ። ስለዚህ እነሱን እጅግ አድርገን እናመሰግናለን። በመቀጠል ደግሞ ይቺ ቤተ ክርስቲያን አገራችንን መርዳት አለባችሁ፣ ሕዝባችንን መርዳት አለባችሁ። የተራቡ ሰዎች አሉ፣ የተቸገሩ ሰዎች አሉ፣ የታረዙ ሰዎች አሉ። ስለዚህ ቤተ ክርስቲያናችን መርዳት ትፈልጋለች፣ ባካችሁ ብለው ወደዚህ እንድንመጣ ስላደረጉን ቤተ ክርስቲያንንም እግዚአብሔር ይባርክ። እውነት ለመናገር ይቺ ቤተ ክርስቲያን በጣም ባትገፋፋን ኑሮ መረዳት ያለበት ሕዝብ አለ። ወንጌል ለሁሉም መዳረስ አለበት። ደግሞ ወንጌል ደግሞ የአፍ ቃል ብቻ ሳይሆን ለሰዎች ደግነትን፣ በጎነትን፣ ፍቅርን ማድረግ ነው በሚል አስተሳሰብ እዚህ እንድንገኝ አድርገውናልና ደግሜ ቤተክርስቲያንን እግዚአብሔር ይባርክ። በመጨረሻም ሁላችሁ ወደዚህ ስትመጡ ለእናንተ ባዶ እጃችሁ እንዳትመለሱ ያዘጋጀነው ዱቄት አለ፣ ዘይት አለ። ቢያንስ ለ500 ሰዎች የሚደርስ ነገር ይዘን መጥተናል። ለሁላችሁም ይደርሳል። ይሄ በቂ ነው ብለን ባናስብም ግን ያለንን ለእናንተ አክብሮት፣ ያለንን ፍቅር፣ ያለንን ለእናንተ ልናሳይ የፈለግነውን ለማሳየት ያክል ነው። ደግሜ እንኳን ደህና መጣችሁ ልላችሁ እወዳለሁ። ሁላችሁንም እጅግ አድርጌ እወዳችኋለሁ። እዚህ የመጣን በሙሉ እንወዳችኋለን፣ እናከብራችኋለን። እናንተ እህቶቻችን ወንድሞቻችን ናችሁ እና ዛሬ በዚህ እንደገና ስላየናችሁ ደስ ብሎናል። እግዚአብሔር ይባርካችሁ። አንድ ወንድሜን ከሚድዌስት ወይም ከአሜሪካ የመጣውን ልጋብዝና አንዲት ደቂቃ ተናግሮ ከዛ በኋላ ስጦታዎቻችሁን እየተቀበላችሁ ትሄዳላችሁ። እግዚአብሔር ይባርካችሁ።
እንደምን ዋላችሁ? ደህና ዋላችሁ። ሄኖክ ጸጋዬ እባላለሁ። ከኔ ጋር ደግሞ ፓስተር በድሉ ከሚድዌስት አብያተ ክርስቲያናት ህብረት ከሰሜን አሜሪካ ነው የመጣነው። የእናንተን ህመም እናንተ እንደታመማችሁ፣ የእናንተን ችግር እናንተ እንደተቸገራችሁ፣ የምታልፉበትን ስቃይ እዛ ሆነን በተለያየ የ social media በኩል እንሰማ በነበረበት ጊዜ ከእናንተ ጋር አልቅሰናል፣ ከእናንተ ጋር አዝነናል፣ ልባችን ተሰብሯል። ቅድም ከአንዳንዶቻችሁ ጋር ለማውራት እንደሞከርነው በጣም ከባድ በሆነ ሁኔታ ውስጥ ያለፋችሁ፣ የትዳር አጋሮቻችሁን ያጣችሁ፣ ወንድሞቻችሁን ያጣችሁ፣ ንብረቶቻችሁን፣ ሀብታችሁን ያጣችሁ በርካታ ሰዎች ናችሁ። ትላንት እናንተ ስትረዱ የነበራችሁ የራሳችሁ ኑሮ፣ የራሳችሁ ቤት፣ የራሳችሁ ትዳር፣ የራሳችሁ የሆነ ነገር የነበራችሁ ሰዎች በዚህ በተፈጠረው ችግር ምክንያት ዛሬ እንዲህ ባለ ሁኔታ ውስጥ እያለፋችሁ እንዳላችሁ አይተን ህመማችሁ ህመማችን እንደሆነ እንድትረዱ በሰሜን አሜሪካ በተለይ በሚድዌስት ስለዚህ ከተማ በዚህ ደግሞ በሰሜን ስላሉ ወገኖቻችን፣ ስለ ሀገራችን፣ ስለ ኢትዮጵያ በጾም በጸሎት በእግዚአብሔር ፊት ብዙ ጊዜ ስንቀርብ ነበረ። ከጾምና ከጸሎት ባለፈ ደግሞ ለምን ከነዚህ ወገኖቻችን ጎን አንቆምም፣ አይዟችሁ አንላቸውም ብለን ከሩቅ አገር ለዚሁ ፕሮግራም ብቻ ስንል ነው የመጣነው። መጽሐፍ ቅዱስ ውስጥ ስለ ደጉ ሳምራዊ የተጻፈ ታሪክ አለ። አምልኮ ሰግዶ ወደ ቤቱ ሲመለስ ኢያሪኮ በሚባል መንገድ ላይ ወንበዴዎች የደበደቡት፣ ወንበዴዎች ያቆሰሉት፣ ሀብቱን የዘረፉ፣ ጤናውን የዘረፉ፣ በሽተኛ አድርገው መንገድ ላይ የጣሉት ሰው ታሪክ አለ። አንዳንዶቹ አይተውት እንዳለፉ መጽሐፍ ቅዱስ ይናገራል። ግን አንድ ሳምራዊ ሰው ያ የቆሰለውን፣ ትላንት ደና የነበረውን፣ ጤና የነበረውን፣ ሀብት የነበረውን፣ ንብረት የነበረውን ዘርፈውት መንገድ ላይ ደብድበው የጣሉትን ሰው አንስቶ አህያው ላይ እንዳስቀመጠው፣ ቁስሉ ላይ ዘይት እንዳፈሰሰ፣ ማረፊያ አዘጋጅቶ እንዳሳረፈው፣ የሚበላውን ምግብ እንዳዘጋጀለት መጽሐፍ ቅዱስ ይናገራልና እኛም በሚድዌስት የምንገኝ አብያተ ክርስቲያናት እንደ ደጉ ሳምራዊ ቢያንስ ትንሽ ነገር ለምን አናደርግላቸውም? ቁስላቸው ላይ ለምን ዘይት አናፈስም? ሆዳቸው ላይ ትንሽ ሊቀምሱ የሚችሉትን ነገር ለምን አንሰጣቸውም ብለን ነው የመጣነው። ስላየናችሁ በጣም ደስ ብሎናል። ችግራችሁን አልፋችሁ በእግሮቻችሁ ቆማችሁ ንብረታችሁን እንደገና አፍርታችሁ እንደገና በርትታችሁ ጠንክራችሁ እግዚአብሔር እንደሚያቆማችሁ እናምናለን። ስለ እናንተ ሁልጊዜ እንጸልይላችኋለን። አይዟችሁ፣ ይሄ ያልፋል፣ ይሄም ያልፋል። አሁን ያላችሁበት ሁኔታ አልፎ ሕይወታችሁ ተስተካክለው ንብረታችሁ እንደገና ተመልሶ ሀብታችሁን እንደገና ቤታችሁን እንደገና አቁማችሁ ኑሯችሁን በሰላማዊ መንገድ እንደምትመሩ ተስፋ እናደርጋለን። እግዚአብሔር አምላክ መልካም አምላክ ስለሆነ፣ የሚጥላችሁ፣ የሚረሳችሁ፣ የሚተዋችሁ አምላክ ስላልሆነ፣ ፍቅሩን ለመግለጥ ልጁን ኢየሱስ ክርስቶስን አንድ ልጁን የሰጠ እግዚአብሔር ለኑሯችሁ ደግሞ የሚያስፈልጋችሁን የሚነሳችሁ አምላክ ስላልሆነ ልባችሁን በእግዚአብሔር ላይ እንድታደርጉ፣ ደግሞም በዚህ ያሉ በዚህ በሸዋሮቢት የሚገኙ አብያተ ክርስቲያናት በራቸውን ከፍተው ልባቸውን ከፍተው ኑ ከኛ ጋራ በዚህ ያሉ ወገኖቻችንን አግዟቸው ብለው ስለጋበዙን በዚህ በሸዋሮቢት የሚገኙ አብያተ ክርስቲያናትን በጣም ማመስገን እንፈልጋለን። እነሱ ስለጠሩን፣ እነሱ ስለጋበዙን፣ ኑ ስላሉን ነው የመጣነው። ከዚህ ቀደም ከ2 ቀን በፊት በጎንደር ነበርን። እዚህ ያሉ የጋበዙንን አብያተ ክርስቲያናት መሪዎችን፣ ቤተ ክርስቲያናትን እግዚአብሔር ይባርካችሁ ማለት እንፈልጋለን። ቃል እንገባላችኋለን እንደምንጸልይላችሁ፣ እንደምናስባችሁ። እግዚአብሔር መልሶ በእግራችሁ ያቆማችኋል፣ ምርኳችሁን ይመልስላችኋል፣ ኑሯችሁን ያስተካክልላችኋል። ተስፋችሁ በእግዚአብሔር ላይ ይሁን። አይዟችሁ፣ በርቱ። እግዚአብሔር መልካም አምላክ ነው። እግዚአብሔር ከእናንተ ጋር ይሁን። ይህንን ነው ማለት የምንፈልገው።
ከጀውሃ በስደት እዚህ መጥተናል። 10 ወራችን ከመጣን።
10ኛ ወራታችሁ ነው።
አዎ።
ስለዚህ ዛሬ ያገኛችሁት ነገር ምን ያክል ይጠቅማችኋል?
እግዚአብሔር ይመስገን ይጠቅመናል።
ችግር ነበረባችሁ? የምግብ የእንደዚህ አይነት ነገር?
ያው አልፎ አልፎ እርዳታ ስለምናገኝ ያንን ቤት ኪራይም ከፍለን ለሆዳችንም ተጠቅመን እስካሁን እግዚአብሔር ይመስገን ኖረናል።
እነዚህ የረዷችሁን ሰዎች ማመስገን ትችያለሽ።
አዎ፣ ጌታ ይባርካቸው፣ ይባረኩ። እንግዲህ ምን እንላለን? እግዚአብሔር ይባርካቸው።
Thank you፣ እናመሰግናለን። ማን ይባላል ስሙ?
ጌታነህ ውቤ።
ጌታነህ ውቤ። ከየት ነበር የመጡት?
05።
ከ05። እንዴት ነበር ኑሮ? ትንሽ አስቸግሮ ነበር?
አዎ፣ በጣም አሁኑ ላይ አስቸግሮን ያው ግራ ገብትብት ብሎ ባዶ ቤት ላይ ነው የገባነው።
ኧረ
በችግር ሁናቴ ያው በቃ ተበስጫ ነው።
ባዶ ቤት ማለት መጠለያ፣ ምግብ ነው። ዘር ጠፋ፣ ተዘረፈ።
ተዘረፈ።
ብዙ ሰው ተዘረፈ። ምን ተዘረፉ? ሰው
እኔ እንኳ ማሽላም ጤፍም።
ኧረ እህሎት ተዘረፈ።
ያው ነው መንቀሳቀሻችን ባህል ስለሆነ እሱ ነው ጨርሰው ወስደዋል።
ወሰዱት።
እቃም የሆነ እቃዎች ብዙዎች ሰባብረዋል። የተወሰነ የተወሰነ ተተውልናል። ምን ያደርግልናል?
አይዟችሁ፣ አይዟችሁ፣ አይዟችሁ። ደስተኛ ኖት ዛሬ በተደረገልዎት?
በጣም በጣም ደስ የሚል የሚያረካ ነገር ደስ የሚል ነው። እግዚአብሔር ይስጥልን። በጣም ደስ የሚለን።
ማመስገን ይፈልጋሉ ሰዎችን?
በጣም አመሰግናለሁ። በጣም አድርጎ የሰጠንን እየጨመረ እየጨመረ ይስጥልን እግዚአብሔር።
እሺ፣ አይዞት፣ በርቱ፣ በርቱ፣ አይዟችሁ። እሺ፣ እንደምን አሉ?
አለን።
ማን ነው ስሞት?
ዘህራ መንግስቴ።
ዛህራ ነው። አዎ። ምንድን ነው ዛሬ የተሰጠውት?
የተሰጠው በሽተኛ ልጅ ቤት ቁጭ ብሎብኛል። ለእሱ ነው የተሰጠሁት።
ነው።
አዎን አባቴ። ምን
ደስተኛ ኖት ዛሬ በተደረገልዎት?
አዎ ደስተኛ ነን። ኧረ ደስተኛ ነን።
ነው። እስኪ የሰጡትን ሰዎች ይመርቁ። ነው እሳቸው ነው የሚመርቁ?
እነሱ ናቸው።
ነው። እርስዎም ተቀብለዋል? አግኝተዋል? ምንድን ነው የተሰጠውት?
የወንድሜ ነው። ይኸው
ሰጥተናል።
ይህንን 25 ኪሎ ዱቄትና ይህንን ዘይት ሰጥተውኛል። ልጅቱ ያው በሽተኛ ነው፣ አይምሮ ችግር አለበት። በጣም ችግርተኛ ነው። ያንን መዝግበው ለዚህ ለእርዳታ አድርሰውታል። በጣም ላረጋችሁልን ድጋፍ በጣም እናመሰግናለን። እኛ አነሰም አደገም እንደዚህ ያለ ችግረኛ አለ ብላችሁ ወደ እኛ መምጣታችሁ ይሄ እኛ ትልቅ ነው፣ ትልቅ እርዳታ ነው። ይሄ ለእኛ ትልቅ ሀሳቡም እንኳን ገንዘብ ተጨምሮበት ሀሳቡ ብቻ ለእኛ በጣም ነው። ይሄንን ላወቃችሁልን በጣም እናመሰግናለን። እናንተም ቆዩልን። በጣም ሀያታችሁ ረዥም ይሁን። ደግሞ አግኝታችሁ ለድሃ የምትረዱ እንደው በጣም የምትደግፉ አላህ አድርጋችሁ ከፍ አላህ አድርጋችሁ እያልን እናመሰግናለን። በረካ ሁኑ። አላህ ያቆያችሁ።
እሺ፣ እሺ፣ እሺ። ሰላም ሁኑልን፣ በርቱልን፣ አይዟችሁ። እሺ፣ እሺ።
እሺ፣ ስሜ ወንጌላዊ ተፈሪ ኃይሉ እባላለሁኝ። በሰሜን ሸዋ ሸዋሮቢት ከተማ ነው የማገለግለው። በሚድዌስት ወንጌላውያን ቤተ ክርስቲያናት ስለተደረገልን ስጦታ እጅግ አድርገን እናመሰግናለን። በዚህ ወቅት ስለኛ እየጸለያችሁ ስለኛ ደግሞ ሸክም ተሰምቷችሁ ይህንን ስጦታ ለእኛና ለሕዝባችን ስላደረሳችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ።
እሺ፣ ስሜ ክፍሌ ከበደ እባላለሁ። በሸዋሮቢት መሰረተ ክርስቶስ በዚሁ ቦታ ላይ አገልጋይ ነኝ። ሚድዌስት ወንጌላውያን አብያተ ክርስቲያናት ለአገልጋዮችና እንዲሁም ለሕዝባችን ስለተደረገልን በጎ ስጦታ እያመሰገንን ቀጣይ ደግሞ መዘርጋት እንድትችሉ እግዚአብሔር አድራሻችሁን እንዲያሰፋ እንጸልያለን።